በጁንታው እገታ ውስጥ መንታ የተገላገለችው እናት። የሰንበት ትምህርት ቤት ስለ አዲስ አበባ መስተዳደር ያጋለጠው መረጃ። ለጦርነት የታሰበ 13 ታንከር ነዳጅ ተገኘ። ሰላም ጤና ይስጥልን፣ እንደምን ከረማችሁ? ይሄ አጭርና የተመጠነ መረጃ የምናደርስበት ሰሞነኛ ምጥን ፕሮግራማችን ነው። ለዛሬው በሶስት ጉዳዮች መረጃ ይዘናል። ገባ ገባ በሉና ይቋደሱት። በቅድሚያ የሰንበት ትምህርት ቤት ህብረት ኦርቶዶክስ ቤተክርስቲያን የጥምቀት ማክበሪያ ቦታዎችን በአዲስ አበባ በመስተዳደሩ ስለመነጠቋ ያወጣውን ዝርዝር መረጃ እንመለከታለን። ቀጥሎ በህወሓት እገታ ከተፈጸመባቸው የሰሜን እዝ አባላት መካከል አንዲት እናት በእገታ ስቃይ ውስጥ ሆና ሁለት ልጅ ተገላግላ እንደነበር እናሰማችኋለን። በመጨረሻውም ለጦርነት ሲባል በድብቅ መሬት ውስጥ ተገንብተው አሁን ስለተደረሰባቸው ዴፖዎች አጭር መረጃ እናደርሳችኋለን። አብራችሁን ቆዩ። ታዲያ ለመሰል መረጃው ቪዲዮውን like እና share፣ subscribe ማድረግና ሐሳቡን ማስፈሮን አይርሱ። የሰንበት ትምህርት ቤቶች አንድነት በአዲስ አበባ ከተማ አስተዳደር ምንም እንኳን ትልቁ የጥምቀት ማክበሪያ ጃን ሜዳ በከንቲባዋ ጥረት ቢመለስም በዓመቱ ውስጥ ከ6 በላይ የጥምቀት ማክበሪያ ቦታ ቤተ ክርስቲያኗ መነጠቋን፣ ከ40 በላይ ቦታዎች ካርታ አልሰጥሽም ስለመባሏ መግለጫ አውጥቷል። የመግለጫውን ሐሳብ ሰብሰብ አድርገን ስናየው እንዲህ ይላል። በአዲስ አበባ ከተማ ከሚገኙት 78 የጥምቀት በዓል ማክበሪያ ቦታዎች ወይም የታቦት ማደሪያዎች መካከል በሕጋዊ ካርታ የተረጋገጠ ማስረጃ ያላቸው 38 ብቻ ሲሆኑ ቀሪዎቹ 40 የማክበሪያ ቦታዎች ካርታ እንዲሰጣቸው ቤተክርስቲያን ለከተማ አስተዳደሩ ጥያቄ አቅርባ እስካሁን ምላሽ አላገኘችም። አብዛኛዎቹ የይዞታ ማረጋገጫ ካርታ ያልተሰጣቸው የጥምቀት በዓል ማክበሪያ ቦታዎች በቤተ ክርስቲያን ለዘመናት ተይዘው መንፈሳዊ አገልግሎት ሲሰጥባቸው የኖሩ ናቸው። ቀሪዎቹም የዓመታት የአገልግሎት ዕድሜ የሚቆጠርላቸውና እስከዛሬም እየተገለገለችባቸው የሚገኙ ናቸው ይላል። ሲቀጥልም ከቅርብ ጊዜ ወዲህ አንዳንድ የመንግስት ተቋማትና ልዩ ልዩ አካላት በሚያሳዩት የማናለብኝነት መንፈስ ገሚሶቹ ተነጥቀዋል፣ ቀሪዎቹም አደጋ ተጋርጦባቸዋል። በተለይ ባለፉት 2 ዓመታት ቤተ ክርስቲያን ስትገለገልባቸው የነበሩ ይዞታዎቿ በጠራራ ፀሐይ እየተነጠቁ ለግንባታና ሌላ ዓላማ እየዋሉ ይገኛሉ። በያዝነው ዓመት ብቻ በርዕሰ መዲናይቱ የተለያዩ ክፍላተ ከተማ ከ6 በላይ የባህረ ጥምቀት ይዞታዎች በመነጠቃቸው ከ40 በላይ ገዳማትና አድባራት የዘንድሮውን በዓለ ጥምቀት የሚያከብሩበት ቦታ የላቸውም። ከወዲሁ አፋጣኝ መፍትሄ የማይሰጥ ከሆነም መጪውን የጥምቀት በዓል የማያከብሩ አድባራትና ገዳማት እንደሚኖሩ አያጠራጥርም። በሌላ በኩል ከአዲስ አበባ ከተማ መቆርቆር አስቀድሞና የማስተር ፕላን ጥናት ከመጀመሩ በፊት እንዲሁም ከከተማው ማስተር ፕላን ትግበራ በፊት አገልግሎት ሲሰጡ የቆዩና ረጅም ዘመን ያስቆጠሩ የባህረ ጥምቀት ይዞታዎች እንዳሉ ይታወቃል። በከተማዋ መመስረትና መስፋፋት ሂደት ግን ለዘመናት የሚታወቁበት አገልግሎታቸው በማስተር ፕላኑ ታሳቢ ሳይደረግ መንገድ የወጣባቸውና ጠፍ የሆኑ አብህርተ ምጥምቃት አሉ። በከተማዋ ማስፋፋትና በልማት ስም በተለይ በስፖርት ማዘውተሪያነት ሰበብ የታቦት ማደሪያዎችን መንጠቅና ምትክ አለመስጠት ተባብሶ ቀጥሏል። የጥምቀት በዓል በዩኔስኮ ዓለም አቀፍ የማይዳሰስ ቅርስ መመዝገቡን ታሳቢ በማድረግ የከተማ አስተዳደሩ አስቀድሞ የይዞታ ማረጋገጫ ካርታ የሰጣቸው የጥምቀት በዓል ማክበሪያ ቦታዎች እንዳሉ ቢታወቅም በባህረ ጥምቀት የይዞታ ካርታዎች ላይ ደርቦ ለሌላ አካል ተጨማሪ ካርታ መሰጠቱ ቤተ ክርስቲያንን በእጅጉ አሳዝኗል። ይህ ተግባር የስራ አፈጻጸም ክፍተት ብቻ ሆኖ ሊታይ አይችልም። ይልቁንም የመላው ዓለም መስህብና መንፈሳዊ ቅርስ የሆነውን በዓል የሀገር እሴት እንኳን ሆኖ እንዳይቀጥል ከማጥፋት ተለይቶ የማይታይ ነው። በመሆኑም የጉዳዩ አያያዝ ወዴት እያመራ እንዳለ በጥልቀት እንድንመረምር አስገድዶናል። በሰንበት ትምህርት ቤቶች አንድነት እምነት በጥቂት ሹማምንትና አበሮቻቸው ጥቅመኝነትና ጽንፈኝነት በመነጨ ማናለብኝነት እየተከሰተ ያለው ይህ አይነቱ አሰራር ለሀገራችን ሰላምና ልማት ቀጥተኛ አደጋ የሚጋርጥ ነው። መንግስት ዝንፈቱን በጊዜ አርሞ እስካላስተካከለው ድረስ የአምልኮ ነጻነትን የሚጻረርና የኦርቶዶክሳውያንን ትዕግስት የሚፈታተን ብሎም የዓለም አቀፉን መንፈሳዊ ቅርስ ደረጃ በሂደት ጥያቄ ውስጥ የሚያስገባ እንዳይሆን አስቸኳይ እልባት እንዲሰጠው እንጠይቃለን። በዋና ከተማይቱና በሌሎች ክልሎች በጥንታዊቷና ታሪካዊቷ ቤተክርስቲያን ላይ እየተፈጸመ የሚገኝ መዳፈር በመሆኑ አንድነቱ ፈጽሞ እንደማይታገሰው ለማሳሰብ እንወዳለን። በዚህ አጋጣሚ የአዲስ አበባ ከተማ አስተዳደር ቀደም ሲል የጥምቀት ማክበሪያ ይዞታዎችን በካርታ አረጋግጦ ለመስጠት የሄደበትን ርቀት እናደንቃለን። አሁንም ታሪካዊውን ጃን ሜዳን ጨምሮ ጥያቄ ለቀረበባቸው ሌሎች ቦታዎች ከመጪው የጥምቀት በዓል በፊት ምላሽና መፍትሄ በመስጠት ሀገር ለሆነችው እናት ቤተ ክርስቲያን ያለውን ክብርና ለዓለም አቀፉ የሰው ልጆች መንፈሳዊ ሀብት መጠበቅ ተቆርቋሪነቱን በተግባር በማሳየት ግዴታውን እንደሚወጣ ተስፋ እናደርጋለን። በመጨረሻም የአዲስ አበባ ከተማ ምክትል ከንቲባ ክብርት ወይዘሮ አዳነች አቤቤ የጃን ሜዳን ባህረ ጥምቀት ክብር በማይመጥንና ከቤተ ክርስቲያን እውቅና ውጪ ለአትክልት ሽያጭ ስራ የዋለበት ሁኔታ እንዲስተካከል ላሳዩት ትጋት ምስጋናችንን እንገልጻለን ሲል የበዓል ቦታዎች ንጥቂያና የካርታ ባለቤትነት ክልከላው እንዲስተካከል በይፋ ጥያቄ አቅርቧል። ወደ ሌላ መረጃችን ስናመራ ደግሞ በጁንታው እገታ ውስጥ ሆና መንታ የወለደች እናትና በስቃይ ስለቆዩባቸው ጊዜያት አባትና ትንሽ ልጅ ዛሬ ላይ መረጃ ወጥቷል። የመረጃው ምንጭ የኢትዮጵያ ፕሬስ ድርጅት ነው። ስለ አስገራሚ ታሪኩ ያሰፈረውን መረጃ እንዲህ አቅርቦታል። ቢኒያም ጌታቸው ገና አፉን በቅጡ ያልፈታ ሕፃን ነው። አባቱ ምክትል መቶ አለቃ ጌታቸው ቦሮዳ የሰሜን እዝ ሰራዊት አባል ነው። መቶ አለቃ ጌታቸው ልጁን መስከረም 17 ቀን ወደሚኖርበት የመከላከያ ካምፕ አመጣው። የአባት ሐሳብ የነበረው የልጁን ዓይን አሳክሞ እረፍት እንዲያገኝ ነበር። ይህ የአባት ሐሳብ ግን ሳይሆን ቀረ። ያልታሰበው የጁንታው ጥቃት በሰራዊቱ ላይ ተፈጸመ። የጁንታው ታጣቂዎች ሰራዊቱ ላይ ጥቃት ፈጽመው በርካቶችን ሲያፍኑ ሕፃን ቢንያምም ከአባቱ ጋር ታገተ። በእገታው ወቅት ጁንታው የሚያቀርበው ምግብ ለሕፃን ቢንያም ተጨማሪ ፈተና ነበር። በቀን የሚሰጣቸው አንድ ዳቦና ጥቂት ውሃ ሕፃኑን በምግብ እጥረት ሰውነቱ እንዲጎዳ አድርጎታል። የታገቱ የመከላከያ ሰራዊት መኮንኖችና አዛዦች ከቢንያም አባት ጋር እየተጋገዙ በእግራቸው ቢንያምን በትከሻ ተሸክመው በረሃውን ያለበቂ ምግብና ውሃ ለቀናት እንዲጓዙ ተፈርዶባቸዋል። የጁንታው አባላት በወቅቱ በተሽከርካሪያቸው ውስጥ ሆነው አቧራውን ታጋቾች ላይ እያቦነኑ ሲጓዙ ምክትል መቶ አለቃ ጌታቸው ቦሮዳ ልጁን አስቀምጦት ከታጋቾቹ ጋር አብሮ እንዲሄድ ይጠይቁታል። የተሽከርካሪ ጋቢና ውስጥ አድርገው እዚሁ ይደር አሉት። ይህንን ሐሳብ ያልተቀበለው አባትም የበኩር ልጁን አንጠልጥሎ የድካም ጉዞውን ገፋበት። ሕፃን ቢንያም ገና በለጋ ዕድሜው ከጦርነት አውድማ መሃል ገብቶ የተኩስ ድምፁንም ሆነ የፈንጂ አይነቶችንም ፊት ለፊት መጋፈጡ አይቀሬ ሆነ። የጁንታው ታጣቂዎች ሲታኮሱ የአየር ኃይል ድሮኖችና ሄሊኮፕተሮች በሰማይ ሆነው እርምጃ ሲወስዱም ተመልክቷል። ሕፃን ቢንያም በዚህ ዕድሜው አሻንጉሊት ይዞ መጫወትና ከዕድሜ እኩዮቹ ጋር መቦረቅ ቢገባውም ፍላጎቱ በጁንታው እኩይ ዓላማ ግን ከአባቱ ጋር ታግቶ መራር ቀናትን ለማሳለፍ ተገዷል። ምን እየተፈጠረ እንዳለ እንኳን በውል የማያውቀው ሕፃን በአቧራውና በፀሐዩ የቀሉ አይኖቹን እያሸ ከታገቱ የመከላከያ መኮንኖች ጋር ችግሩን ተጋፍቷል። በወዲያኛው ማዶ ደግሞ ሌላም ግፍ አለ። አንዲት እናት መንታ ልጆችን ተገላግላ ልጆቿን ይዛ ለማመን የሚከብድ ስቃይ ስታሳልፍ ነበር። ለሕፃናቱ እንኳን ያልራሩት የጁንታው አባላት ወላጆቹን እንኳን ከእገታው ነጥለው ወደ ሰላማዊ ቦታ ለመላክ ቅንጣት ታክል ርኅራሄን እንዳላሳዩ መቶ አለቃ ጌታቸው ይናገራል። በጁንታው የታገቱ የሰራዊቱ መኮንኖች ሕፃን ቢንያምና አባቱን እያበረታቱ ዳገት ቁልቁለቱን፣ ወንዝ ጢሻውን እያቋረጡ አዴት ከተባለ ስፍራ ደረሱ። በወቅቱ የነበረው ሁኔታ መቶ አለቃ ጌታቸው እንዲህ ያስታውሰዋል። ሕፃኑ ሄሊኮፕተሯን ግዳጅ ስትፈጽም አይቶ አባዬ ምንድን ነው አለኝ። ዶክተር አብይ ልኮልን ነው፣ ከዚህ ልትወስደን ነው አልኩት። ኦፕሬሽኑ ሲጀመር ልጄን ይዤ ከለላ ያዝኩ ይላል። በመጨረሻም የመከላከያ ሰራዊትና የአየር ኃይል በተቀናጀና ጥንቃቄ በተሞላበት መንገድ የጁንታው አባላት ላይ በወሰዱት እርምጃ የጁንታው ታጣቂዎች በየቦታው ተበታተኑ። አዴት ላይ ለቀናት የታገቱት ሕፃን ቢንያምና አባቱን ጨምሮ ከ1000 በላይ መኮንኖች በጀግናው የመከላከያ ሰራዊታችን ነፃ ወጡ። በአፈናው ወቅት ሰራዊቱ ለሕፃን ልጄ ያደረገው ድጋፍና እንክብካቤ ትልቅ ነው የሚለው ምክትል መቶ አለቃ ጌታቸው የሀገር አደራ አለብኝና ልጄን አስተምሬ ለቁም ነገር ለማብቃት የማላደርገው ጥረት የለም ሲል ተናግሯል። ሁኔታውን አልፈው ሲያወሩት ቀልድ ይመስላል የሚለው ምክትል መቶ አለቃ ጌታቸው ሰራዊቱ ለወሰደው ወገን የማዳን የጥንቃቄ እርምጃ ከፍ ያለ ምስጋናውን አቅርቧል። ሕፃን ቢንያምም ዶክተር አብይን ነው የምወደው፣ የኛ መከላከያ ነው ያዳነን ሲል በስፍራው ለሚገኘው የኢትዮጵያ ፕሬስ ድርጅት ዘጋቢ በሚኮላተፍ አንደበቱ ነግሮታል ይላል ዘገባው። ወደ ሶስተኛውና የመጨረሻው መረጃ ስናልፍ በመቀለ ከተማ ለጦርነት ሲባል ተቀብሮ የነበረ 13 የነዳጅ ታንከር ስለመገኘቱ መረጃ ተሰምቷል። በታንከሩም ከ200 ሺህ ሊትር በላይ ነዳጅ መገኘቱም ታውቋል። በመከላከያ ሰራዊት የ25ኛ ፈንቅል ክፍለ ጦር ሁለተኛ ብርጌድ አንደኛ ሻለቃ ምክትል operational አዛዥ ሻምበል ዮሐንስ ማቴዎስ እንዳስታወቁት፣ ጁንታው ለጦርነት ዓላማ አስቦ በድብቅ ቀብሮት የነበረው 13 የነዳጅ ታንከር በመከላከያ ሰራዊቱ አሰሳ በቁጥጥር ስር ውሏል።
የጁንታው ለጦርነት ለመዋል፣ ለጦርነት ፍጆታ ለመዋል በርካታ ታንከሮች ቆፍሮ የቀበረው ነው በአሰሳ ያገኘነው።
ጁንታው የትግራይ ሕዝብ በነዳጅ እጥረት እንዲቸገር በማድረግ ዘርፎ ለራሱ እኩይ ዓላማ ቀብሮት ቆይቷል ብለዋል። ሆኖም ጥቅመኛው ኃይል የደበቀው ታንከር እንዲገኝ የአካባቢው ማህበረሰብ ከፍተኛ አስተዋጽኦ አድርጓል ብለዋል። በአካባቢው ተቀብሮ ለነዳጅ ማጠራቀሚያ ሊውል የነበረ ተጨማሪ 9 ታንከር መገኘቱንም ሻምበል ዮሐንስ ገልጸዋል። የህወሓት ጁንታ ለራሱ ጥቅም ብቻ የቆመ የህዝብ ጠላት መሆኑን የሚያረጋግጡ የተለያዩ ተጨባጭ ማስረጃዎች እየተገኙ ስለመሆኑም አብራርተዋል። በመቀለ በተደረገው አሰሳ ለህገወጥ ተግባር ሊውሉ የነበሩ ቁሳቁሶች መያዛቸውን እንደገለጹ ኢዜአ ዘግቧል። ውድ ቤተሰቦቻችን፣ እንግዲህ ለዛሬ የመረጥንላችሁ መረጃ ይሄ ነበር። በቀጣይ እስክንመለስ ሰናይ ጊዜን እንመኛለን። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ያድርጉ። ሰላም ለሀገራችን፣ ሰላም ለዓለማችን።